አሁን ዮናታንን አጥተነዋል። አዎ፣ ጓደኛችንን አጥተነዋል። ያቺ ሴት ገድለዋለች። 3 ቀን ሙሉ ከዛች ሴት ጋር በአንድ ቤት ውስጥ መቀመጥ በጣም ነው የሚያስጠላው። ነገር ግን ምንም ማድረግ አንችልም። ያቺ ሴት ዮናታንን ከገደለችው በኋላ በጣም ደንግጠን ስለነበር በፍጥነት ወደዛ ክፍል ተመለስን። ምን ማድረግ እንዳለብን ግራ ገብቶናል። ዮናታን ከሞተ ከ3 ሰዓት በኋላ መሰለኝ አንድ ፖሊስ እኛ ወዳለንበት ቤት በመኪና መጣ። ብቻውን ነበር። ከዛም ከመኪናው ወርዶ ወደ በሩ ከተጠጋ በኋላ ቀስ ብሎ አንኳኳ። እኛ በዛ ሰዓት በጣም ደስ ብሎን ነበር። የነበርንበትንም ክፍል ውስጥ ያለውን መስኮት እየደበደብን መጣራት ጀመርን። ግን ብዙም አይሰማም ነበር። በሩንም እያንኳኳ የሚከፍትለት ሲያጣ በሩን ማንኳኳት ትቶ ሊሄድ ሲል እኛም ባለ በሌለ አቅማችን መስታወቱን መደብደባችንን ቀጠልን። የእኛም ድምፅ ተሰምቶት ነው መሰለኝ ወደ መስኮቱ ዞር ብሎ ተመለከተን። ከዛም በፍጥነት ወደ ቤቱ ተመለሰ። በሩንም ሰብሮ ገባ። እኛ ወዳለንበትም ክፍል ከመጣ በኋላ በፍጥነት በሩን ከፈትነው። በዛች ሰዓት ያቺ ሴት ከየት መጣች ሳንላት ፖሊሱን በቢላ ገደለችው። በእኔ ምክንያት ሌላ ሁለተኛ ሰው ሞተ። ፖሊሱም ፊት ለፊታችን ወደቀ። በዛች ሰዓት ያቺ ሴት ፊት ለፊታችን ብትሆንም ነገር ግን በፍጥነት ከዛ ቤት ወጥተን አመለጥን። እኔ፣ ነቢዩና ሚኪያስ። አዎ፣ በስተመጨረሻም ከዛ አስፈሪና አሰቃቂ ቤት አመለጥን። በፍጥነትም ወደ ቤተሰቦቻችን ቤት ከሄድን በኋላ የተፈጠረውን ነገር ነገርናቸው። ከዛም ፖሊስ ይዘን ወደዛ ቤት ሄድን። እዛ ቤት ውስጥ ግን የተገኙት ዮናታንና ፖሊሱ ብቻ ነበሩ። ሴትዮዋ ግን አልነበረችም። ፖሊሶቹ የነገርናቸውን ነገር ባያምኑም ነገር ግን ሌላ ምክንያት ስላላገኙ እኛ ያልናቸውን ነገር ነበር የተቀበሉት። ያን ቤት ማንም እንዳይገባበት ተብሎ ታሸገ። ይህ ሁሉ ነገር ከተፈጠረ ከ3 ቀን በኋላ ነበር እኔ፣ ነቢዩና ሚኪያስ አንድ ነገር ያሰብነው። ጓደኛችን የገደለችውን የዛን ሴት ቤት አቃጥለን ልናወድም ወሰንን። ከዛም ከዚህ በፊት በወጣንበት ሰዓት ከቤታችን ወጣን። ከዛም ከጓደኞቼ ጋር መንገድ ላይ ተገናኝተን ወደዛ ያረጀ ቤት ሄድን። ወደ ቤቱም እየቀረብን ስንሄድ በጣም የሚያስጠላ ስሜት ነበር ሲሰማኝ የነበረው። ከዛም ቤቱ ላይ ጋዝ አርከፍክፈን በስተመጨረሻም ያንን ቤት አቃጠልነው። በጣም ነበር ደስ ያለኝ። ያንን ሴት ያጠፋናት መስሎኝ በጣም ነበር ደስ ያለን። ነገር ግን እንደዛ አልነበረም። ቤቱን በእሳት ካቃጠልነው በኋላ ወደ ቤታችን ተመለስን። እኔም ቤተሰቦቼ ሳይሰሙ ቀስ ብዬ ወደ ክፍሌ ስገባ በጣም ያስደነገጠኝን ነገር ክፍሌ ውስጥ ተመለከትኩ። የክፍሌ ግድግዳ ላይ በደም የተጻፈ ጽሑፍ ነበር። እኔም በጣም ደንግጬ ጮኽኩ። ግድግዳው ላይም የተጻፈው ጽሑፍ መቼም አልተዋችሁም የሚል ነበር።